ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
የተጣሰ አጥር ከጊኒ ቢልጣሶር የጠብታ ፍንጣቂ አጫጭር ጽሑፎች የተወሰደ። ወጋ ወጋ አድርጎ እዚህም እዛም ምድር የኔም ሆነ ያንቺ ግዴታ እኮ ነበር ማንም የጣሰውን እንደገና ማጠር። የመናገሻይቱ ከተማ ጊዜያዊ ሕይወት ብልጭታ ማርጀቷ በጃት እንጂ አሮጌ እናቴንም አይለቃትም ነበር። ትላንትና በአታ በዓል ለማክበር ስንሄድ ፊት በር ላይ ጂፑን አቁሞ ሴቱን ሁሉ ሲመትር በእናቴ የበስተጀርባ ሽንጥ ላይ አይኑን ጥሎ ነበር። እኔን ይበልጥ የሚገርመኝ በእኔ ቤተሰብ ላይ ብቻ ይህን ያህል መቅነዝነዙ ነው። አንደኛውን ምክንያት አውቀዋለሁ። የእኔ ቤተሰብ የውበት መደብር የቆንጆች አድባር መሆኑ ነው። እንደው ከምን አይነቱ ዘመን ላይ ደረስን? ምን አይነት የአውሬዎች ጊዜ ላይ ጣለን? አሉ እንባ እየተናነቃቸው። በሳሎናቸው እንደ ሀዘንተኛ ጋቢያቸውን ተጀቡነው በመቀመጥ ከአማቻቸው ጋር የሚወያዩት ስለተጠለፈባቸው ልጅ ጉዳይ ነው። ከበስተፊታቸው ካለች ክብ ጠረጴዛ ላይ ሞኛንግስ በጠርሙስ ቀርቧል። እያንዳንዱን አረፍተ ሀሳብ በጨረሱ ቁጥር አንዳንድ መለኪያ ይጨልጣሉ። ከበስተጀርባቸውም የሚንጠለጠልበት ጉጠት መሳይ ሚስማርም በግድግዳው ላይ ይታያል። ወይ ነዶ አሉ ድንገት ከተቀመጡበት ተነስተው በሳሎን ውስጥ እየተንጎራደዱ። ወይ ነዶ፣ መንጥር ባትወረስብኝ ኖሮ ዘንድሮ ይለይልኝ ነበር። እንዲህ የባዕድ ምናምንቴ መጫወቻ አሻንጉሊት ከመሆን ታድነኝ ነበር። ወይ ነዶ አሉ እጃቸውን ዘርግተው ጠመንጃቸው ይሰቀልበት የነበረውን ሚስማር እየዳሰሱ። ወይ ነዶ፣ ጠላትን ገድሎ መሞት እኮ ክብር ነው። በሙታንነት ሕያውነት፣ ውርደትን ቁጭ ብሎ ከመጋት ምሬትንም በግዳጅ ከመዋጥ ጠላትን አጥፍቶ መሞት ሞትነቱ ከማር ይልቅ ይጥማል። እንደተከበሩ መሞት በክብር መሞት ያህል ይቆጠራል። አላመቸኝም እንጂ ይህ የጣሊያን ፋሽስት አንገት ሲጎምድ የኖረ ጎራዴም በቀሌን ይወጣልኝ ነበር አሉ የሽለላና የቀረርቶ ያህል ስሜታቸው እየሞከራቸውና ጎራዴያቸውን መዘው እያወጡ። ወይ ነዶ፣ የውርደት ማህደር ሆኜ ልቅር? አይደረግም። ግን የአንድ ቀን ጉዳይ ነው። ሲያመቸኝ አርጀው እሞታለሁ አሉ ብስጭት ናላቸውን በጥብጦት እየተወራጩ። አይደለም፣ እርስዎ ብዙ ነገር አይተዋል። መታገስ አለብዎት። የማያልፍ ነገር የለም። የጊዜ ጉዳይ ነው። ትክክለኛ ፍርድ የምናገኝበት ወቅት ይመጣል። ሩቅም አይመስለኝም። መታገስ ግን ይኖርብናል አለ አማቻቸው። ቆንጆ ሚስቱን ካስጠለፈ ሳምንት ሆኖት ከባለቤቱ አባት ጋር ስለ ጉዳዩ ለመወያየት መጥቶ በትካዜ ስሜት ተዝናንተው የተቀመጡ እግሮቹን እያናዘረ፣ ትዕግስት እኮ ቁና አለው። መጠኑን ሲያልፍ ታጋሹን ሊያሳብደው ይችላል። እኔ ግን እስካብድ ድረስ መጠበቅ አይኖርብኝም። ባለቤቴን አርክሶብኛል። የልጆቼን እናት፣ የእህቴን ባል አድሃሪ የሚል ሰበብ ፈጥሮ እሷን እንደ ልቡ ለማግኘት ሲል አሳስሮ ይኸው በእስር ቤት ሲማቅቅ ሶስተኛ ዓመቱን ይዟል። ሶስት ሴት ልጆች ቢኖሩኝ ሶስቱንም ከእናታቸውና ካክስታቸው እኩል ወሽሞ እንደ ባዝራ ባሰኘው ቁጥር ይነዳቸዋል። አንድ ወንድ ልጅ ቢኖረኝ በእህቶቹ በእናቱና ባክስቱ መዋረድ በቀላቸውን ለመወጣት በሞከረ ቁጥር ጸረ አብዮት እየተባለ እንደ ጥጃ በየጊዜው ይታሰራል፣ ይፈታል። እንዲሁም ሰሞኑን ከዚህ ሰው ጋር ግጭት ፈጥሮ ሊገድለው ዝቶበታል። ታዲያ ታገዝ የምትለኝ የቱን ነው? መታገዜ ምን ሊፈጥርልኝ ነው? ውርደቴ በአደባባይ ይፋ ከሆነ ሰንብቷል አሉ በደረሰባቸው ውርደት ተበሳጭተው እየያቸውን ለማቅለጥ እየዳዳቸው። ዛሬ ደግሞ ምን ሆኑ? ብዙ ጊዜ ታግሶ የለም። ውርደት የመጣ በእኛ ብቻ አይደለም፣ በአገር ላይ የመጣ በየቤቱ የደረሰ ነው። ቆንጆ ሚስቱ ያልተጎሸመችበት፣ ኮረዳ ልጁ ያልተደፈረችበት፣ በክብር የኖረች እናቱ ያልተዋረደችበት እንደሌለ ያውቃሉ። ይህ አይነቱ ውርደት በሴቶች ወገኖቻችን ላይ የደረሰ ሲሆን በኢኮኖሚያችን መውደቅ የተነሳ ስንቱ በረሃብ እንዳለቀ፣ ስንቴ በችግር እንደማቀቀ፣ ስንቴ ጤናውን አጥቶ እንዳበደ፣ ስንቱ ቤት ሀገሩን ዘመድ ወገኑን ጥሎ እንደተሰደደ፣ ስንቱ ያለ ወንጀል በየእስር ቤቱ ያለ ፍርድ እንደሚሰቃይ፣ ስንቱ በየመንገዱ ገላመጥከኝ እየተባለ መከራውን እንደሚያይ እርሶም ሆኑ የሀገሬው ሰው በሙሉ ያውቀዋል። ታዲያ ለምንድን ነው መበሳጨቱ? መበሳጨት ብቻውን ራስን መልሶ ይጎዳል እንጂ ምንም ፋይዳ የለውም። እርግጥ በተለይ በእኛ ቤተሰብ ሴቶች ላይ የደረሰው ውርደት ወደር አይገኝለት። ባለቤቴ እንደሚያውቁት ሁሉ ከኔ በስተቀር በሕይወቷ ሙሉ ሌላውን እንዳታውቅም ምስክሯ ነኝ። ቀና ብላ እንኳን ወንድ ቀርቶ ሴት አታይም ነበር። ይኸው ዛሬ የውርደት ሸማዋን ለብሳ የመገን ሾላ መተረቻና መዘባበቻ ለመሆን በቃች። እንባው በፊቱ ኩልል እያለ መንጠባጠብ ሲጀምር መናገር አቅቶት ይንተባተብ ገባ። ሴቶቻችን ተዋረዱ ለምን ትለኛለህ? የተዋረድነው እኛ ወንዶቻቸው እንጂ እነሱማ ምን አቅም አላቸው? የምናስከብራቸው እኛ ነበርን። ጥንታዊ ብሂሉማ መሪን በመንግስቱ ጎልማሳን በሚስቱ ሲመጡበት ይሞታል እንጂ አሳልፎ አይሰጥም ነው የሚባለው። ታዲያ ሚስቴን፣ እህቴን፣ ሶስት ልጆቼን ለባዕድ ነጣቂ አስረክቤ እንዴት ታገስ ትለኛለህ? በዚህ ጥቁር የውርደት ህይወት ውስጥ መኖሬ ምን ጥቅም ምን ትርጉም አለው ትላለህ? ሀገር፣ ነጻነት፣ መብት፣ ፍርድ በእኔ በዚህ የጨለማው ህይወት ውስጥ ምን ፍቺ አላቸው? ሰዎች ራሳቸውን እያታለሉ ይኑሩ። ሰዎች እኔንም ያታልላሉ። እኔ ግን ራሴን ማታለል አልችልም። በመሸ በነጋ ቁጥር የእነዚህን ሴቶች ወገኖቼ ውርደትና ርክሰት እንደ ትልቅ ገዳም ደውል ጆሮ ግንዴ ላይ እየጮህና ጤና ከሚነሳኝ ይልቅ ትክክለኛ የሆነ ምርጫዬን ማዘጋጀት ይኖርብኛል። ታገስ ብለህ የምታቀርብልኝን ምክርህን በውርደቴ ደውል ጩኸት ጆሮዬ ስለደነቆረ ልሰማህ አልችልም። ይልቅስ በቀሌን የምወጣበትን ዘዴ ብትመክረኝ ይሻልሃል። እኔ አባትህ እንደሆንኩ ቆርጫለሁ ብለው በሳሎን ውስጥ እየተንጎራደዱ የያዙትን ጎራዴ እንደ ቀላል ለበቅ ያውለበልቡት ጀመር። ከጎረቤታቸው የታወቀ ካድሬ መኖሩ አላመቻቸውም እንጂ ገዳይ ሰው ባገሩ ሰው በወንዙ ቢበላ ሳር ቢበላ መቅመቆ ይከበረው የለም ወይ ሰውነቱ ታውቆ ብለው ለማቀራትም ሸንጣቸው ነበር። አባትና አማች በዚህ ሁኔታ እንዳሉ ወንድ ልጃቸው የሳሎኑን በር አንኳኩቶ ዘው ይላል። አማችና አባት ያሉበትን ሁኔታ አይቶ ለጊዜው ግር አለው። ደህና አይደላችሁም እንዴ? ሁለቱንም ይጠይቃል። አይደለንም እየተንጎራደዱ። ደሞ መቼ ነው ደህና ሆነን የምናውቀው? ለጥያቄው መልስ መሆኑ ነው አባት ተናገሩ። የድሮ ትዝ እያላቸው እያወሩኝ ነው አለ አማች ሁኔታውን ያበረደና ልጁም እንዲያውቅ የሞከረ መስሎት። ኧረ ምን የድሮ የዛሬውን በለው እንጂ አሉ ከቁጣ ባላነሰ ተግሳጻዊ አነጋገር። እባክህ እንዲታገሱ መከራቸው አለ አማች ከመቀመጫው እየተርበተበተ ተነስቶ። ስለምን ነበር የምትወያዩት? አለ በሁኔታው ተደናግጦ ልጅ። ከቤተሰባችን ሴቶች ላይ ስለደረሰው ችግር ነበር አለ አማች። ታዲያ ምን ተወያያችሁ? ሲል ጠየቀ መነሻውን ለማወቅ። ኧረ ተወኝ እበቀላለሁ ይላሉ አለ አማች ከመቀመጫው እየተርበተበተ አሁንም ተነስቶ። አይ ይህንን ጉዳይማ ከኔ ጋር ብዙ ጊዜ ተነጋግረንበት አንድ ሌላ ነጥብ ላይ ደርሰናል አለ ረጋ ብሎ ልጅ። ምን የበቀል እርምጃ ለመውሰድ አለ አማች ተቻኩሎ። ብቻ ሁላችንንም እንዳታስጨርሱን፣ ማለቅስ አሁንም ቢሆን ሁላችንም አልቀናል አሉ አባት በሁለቱ መካከል ጣልቃ ገብተው። አይ መጨረሱ የነሱ ፋንታ ነው። በእኛ በኩል ግን የምናደርገውን በደንብ ማወቅ አለብን። ለማወቅ እንዲረዳን ችግሩን በጠባቡ ሳይሆን በሰፊው ማየትና መመርመር አለብን። የችግሩን መሰረታዊ ምክንያት ከስሩ ሰርስረን መረዳት አለብን። ከአባቴ ጋር እንደተነጋገርነው ከሆነ በቤተሰባችን ሴቶች ላይ ስለደረሰው በደል በጠባቡ አይተን የምንበቀልበትን ሁኔታ መንገድ ከማሰብ ይልቅ ለበደሉ መነሻ የሆነውን ዋና ምክንያት አቅማችን በፈቀደ መጠን ማናጋቱ ይበልጥ ዋጋ አለው ብሎ ገና የጀመረውን ሐሳብ ሳይጨርስ ስርዓቱ ነው ጠላታችን ይልሃላ አሉ አባት እንደ ስላቅ እየሞከራቸውና ሐሳቡን ለማካካስ እየተጣደፉ። ትክክል ነኝ፣ አልተሳሳትኩም አለ ልጃቸው ያለማመንታት። ይኸውልሃ ስርዓቱ ነው ሚስትህን ያስጠለፈው አሉ እየሳቁ። አዎ እርግጠኛ ነኝ። ምን የሱ ሚስት ብቻ በሺና በሚሊዮን የሚቆጠሩ ሚስቶች ናቸው የተጠለፉት። ጠምዛዛ machine gun ያነገበና ገዳዳ ባርኔጣ የጠለቀ ተራ ወታደር ሁሉ ያልተነኮሳቸው ሚስቶች ቁጥር እጅግ በጣም ትንሽ ነው። ድሮም ቢሆን ድንቁርናው ሀገር ሊፈታ ምንም ያህል አልቀረውም ነበር። ይኸው ዛሬ ኃይልና ስልጣን አግኝቶ በሰፊው ሕዝብ ላይ እየሸናበት ነው አለ። ስርዓት የምትለው የወታደሩን ስርዓት ይሆን? አለ አማቻቸው በቀረበው አዲስ ሐሳብ ውዥንብር ተመቶ። እባክህ እሱ የሚያትተው የስርዓት አይነት ብዙ ነው። ከቅድመ ታሪክ ከድህረ ታሪክ የነበረ ስርዓት፣ የባርነት ስርዓት፣ የፊውዳል ስርዓት፣ የሞናርሺ ስርዓት፣ የምናምን ስርዓት እያለ የማይበዘብዘው የነገር ዝግንትል የለም አሉ። አሁንም ብስጭት ብለው የተበረዘ ሳቅ እየሳቁ አባት። ታዲያ የዛሬውን ስርዓት ምን ስርዓት ነው የሚሉት? እንግዲህ የሰውን ሚስት ሁሉ የሚያስጠልፍ አለ አማች አባትና ልጅ ተወያይተው ስላልተግባቡበት ሐሳብ እየጠየቀ። ሊያምኑ አልፈለጉም እንጂ በየዕለቱ የምንበላውን እንጀራ የየዘመኑ ሰው በእንዴት ያለ ሁኔታ ሊያገኝ እንደሚችል ዘርዝሬ በመተንተን በቂ ማስረጃና ማሳያዎች አስረድቻቸው ገብቷቸዋል። እህል በጠቅላላው ለሰው ልጅ የሚያገለግሉ ዕቃዎች፣ ቁሳቁሶችም ሆኑ ሸቀጣሸቀጦች በምን አይነት ሁኔታ ተመርተውና ተገኝተው ምን አይነት ህብረተሰባዊና ተግባራዊ ግንኙነት ሊያስገዝፋቸው እንደቻለ፣ እነዚህንም ሊያስገኙ የቻሉት የየዘመኑ ተግባራዊ መሳሪያዎችና ኃይለ ትምህርት ሁኔታ ምን አይነት እንደነበሩ፣ አይነታቸውም ከዘመን ወደ ዘመን በመደበቅ ቅራኔዎች ፍጭት አማካኝነት እያደገ እንደመጣ በሚገባ አስረድቻቸው ተቀብለውኛል። ይሁን እንጂ ሀሳቡን ቢቀበሉኝም አላመኑበትም። ሳያምኑበት መቀበል ደግሞ ብቻውን ፋይዳ የለውም። ደግሞም ብሎ ሊቀጥል ሲል አማች የሚስቱን አባት የጋለ ሐሞት ያበረደ መስሎት ለበቀል ብቻ ቆርጦ መነሳቱ ብዙም አያዋጣ። ታግሶ አሁን እሱ እንደሚለው ሁኔታውን ሁሉ በሰፊው ማየትና ለገጠመን ቤተሰባዊ ችግር ብሔራዊ መፍትሄ ለማግኘት መሞከር ያዋጣል አለ ሲፈራ ሲቸር። አማች የሚስቱን አባት ለማብረድ የሚጥረው በሚፈጥሩት ጠንቅ ዳፋው እሱም ላይ ሊደርስ እንደሚችል በመፍራት ነው። በእርግጥ የወታደሩ ፋሽስታዊ መንግስት በእንደዚህ ያለው ጉዳይ ላይ የተለምዶ አሰራሩንና ተዘውትሮም የሚታየው አንድ ሰው ሲቃረነው ያገኘ እንደሆነ ሰውየውን ብቻ ማጥፋት ሳይሆን መላ ዘመዱንና የቅርብ ወዳጆቹን በሙሉ በመደዳ መጥረግ ነው። ጅምላ ጠረጋ እንጂ ወንጀለኛ የሚለውን ብቻ ነጥሎ ማጥቃት አይሆንለትም። ከዚህ አደገኛ ሁኔታ ለጊዜውም ቢሆን የልጃቸው ሀሳብ አዳኝነት መልክ አለውና የእሱን ሀሳብ ይማጠናል። ምናልባት የእሱ ሀሳብ አጠቃላይ መፍትሄ ሳይሆን አይቀርም። መፍትሄነቱን በሩቅ ሲታይ እንጂ በቅርቡ ላለው ጊዜያዊ ሁኔታ አይደለም አለ ወለል ወለሉን እየተመለከተ። አዎ ይሄዋ ለሩቁ እንጂ ለዛሬው ችግራችን መፍትሄ አይሆንም አልክ። ታዲያ ምን አለ የባዕድ ዲቃላህን እስክትታቀፍ ድረስ ዝም ብለህ መጠበቅ ነዋ። እኔስ አይዋጥልኝም። የሚስቴና የሶስት ልጆቼ የባዕዳን ዲቃላዎች ቤቴን እስኪሞሉ ድረስ ቁጭ ብዬ ማየቱ አይሆንልኝም። ከክፉ ዘር እርሾ ለማስቀረትም አይጠቅመኝም። እኔ አንድ ነጠላዬን እየተዋረድኩት አንሶኝ የሚቀጥለውን ትውልዴን ክልስ እያሰኘው መኖሩም ሳስበው እንኳን ይዘገንነኛል። ሞትን ለምን ብዬ ነው የምፈራው? በመወለዴ መሞቴንም አውቃለሁ። ታዲያ መሞቴ ላይቀር ለምን ትርጉም ያለው ሞት አልሞትም? ለምንስ ሚስቴና ሴት ልጆቼ ለተዋረዱበት ወንድ ሁሉ በሞቴ አርአያና ምሳሌ አልሆነውም? እንዲያውም ባታከላክሉኝ ደግ ነው አሉ አባት ከንዴታቸው ብዛት የተነሳ አረፋ መሳይ ምራቃቸው በከንፈሮቻቸው ዳርዳር እየተንዘረበረበ። አይሆንም፣ የእርሱን ቆራጥነት ብቻ አይደለማ ማየት። የሆነ ሁኔታ እስኪያልፍ ድረስ እንደሆነ ሆኖ መኖር የሚፈልጉ ዘመዶችም ይኖራሉና ለእነሱም ማሰብ ይኖርቦታል አለ አማች ተዳፍሮ። አይ ቆራጥነትንስ የምንፈልገው ስሜት ነው። ግን የቤተሰባችን ሴቶች ያባለገ አንድ ደንቆሮ ወታደርን መግደልና መሞት ዋጋ አይኖረው፣ የሚፈጥረው ጥቅም ዘለቄታነት የለውም። እሱ ሲሞት ሌላ ፎጥናና ትኩስ ወታደር ሊተካ ይችላል። የሴቶቻችንንም ውርደት ሰው ቀየረ እንጂ አላከተመም ማለት ነው። ስለዚህም ነው እኔ መነሳትም ሆነ መቃወም አለብን የምለው። ስርዓቱን እንጂ ስርዓቱ የወለዳቸውን ጥቂት ግለሰቦች አይሁን። ስርዓቱን እንጂ ስርዓቱ የወለዳቸውን ጥቂት ግለሰቦች አይሁን አለ ልጃቸው አሁንም አቋሙን ለማስረዳት እየሞከረ። እውነትና አቁ ይህ ይመስለኛል። ግን ስርዓቱ ስትል ምን ማለት እንደሆነ እኔም በመጠኑ እንደገና ብታብራራልኝ። አማች ጥያቄውን በለዘብታ ያቀርባል። በገባሩና በጉልበተኛው መካከል ያለው መሬት ጠቀስ ፍልሚያ ገና ገፈቱ እንኳን አልተቀመሰም። በላባደሩና በከበርቴው መካከል ያለው የፋብሪካዎችና ኢንዱስትሪዎች ተግባራዊ ፍልሚያ ገና እፍታው እንኳን አልተነካም። በየረድፋቸው ያሉት መሰረታዊያን ቅራኔዎች ገና ጥሬ ናቸው። መፈታት ቀርቶ አልለሰለሱም። በጊዜያችን የሁለቱ መንጸባረቂያ ስልተ ምርቶች በገጠርና በከተማ ጎልተውና ቅልጥ ብለው ይታያሉ። ሞፈር ዘመቱ ገበሬ በእጅ አዙር አሁንም ከባርነት ኑሮ አልተላቀቀም። ሰብሉን በማጨድ አጭዶ ከምሮ ይጎትር እንጂ ባመረተው ምርቱ አላዘዘበትም። በሰበብ አስባቡ ለባዕዳን ሀገሮች ሳይቀር እየተጋዘበት ነው። ላባደሩ ሰራተኛ በፋብሪካ እሳትና በኢንዱስትሪ ኮረንቲ እየተቃጠለ በመዶሻው ቀጥቅጦ ያመረተው ዕቃ ሁሉ ከበርቴው በፈጠረው ሽርክና ለባዕዳን በርካሽ እየተሸጠ ጉልበቱ ባስገኘለት ዕቃ ራሱም ሆነ ወገኑ ሊጠቀምበት ካለመቻሉ አልፎ ለላቡ የሚመጥን ዋጋ አላገኘበትም። ይህ ሁሉ ምዝበራና ብዝበዛ ጉልበተኞችና ከበርቴዎች ተረባርበው በዘየዱት መላ በአብዮት ስም አዲስ ጊዜያዊ መንግስት በስውር እንዳሉ ማቋቋሙን አስነግረው ብዝበዛቸውን በአዲስ መልክና አቀራረብ እየተካሄደ ነው። እንደ እባብ ቆዳ ያረጀው ጉልበተኛና ከበርቴ ተገፎ ይውደቅ እንጂ አዲሱ አደገኛው ጉልበተኛና ከበርቴ በቦታው ተተክቶ ይገኛል። ምንም እንኳን በአርሶ አደሩና ገበሬው ጉልተኛው እንዲሁም በላባደሩ ሰራተኛና ከበርቴው መካከል መፋተግ ላይ ያሉ ቅራኔዎች እድገታቸውን ጠብቀው አንድ መፍትሄ እንደሚያመጡ ቢታመንም ለጊዜውም ቢሆን የቅራኔዎቹን ማለት ያበርዳል በሚል ግምት ጉልተኞችና ከበርቴዎች አጋር ባዕዳን መንግስት ጋር በመዶለት እንደራሴያቸውን ስልጣን ላይ በማስቀመጥ አዲስ ጊዜያዊ መንግስት አቋቁሟል። ጊዜያዊ ወታደራዊ መንግስት ይባላል ደርግ። በሙሉ ተጠሪነቱ ለአዲሱ የጉልተኛና የከበርቴ መደብ ነው። በመካከላቸውም በወሽመጥ ገብቶ የጥቅምም ሆነ የስልጣን ተካፋይ የሆነው በዘመናችን በዓለም ላይ ልዕልና ለመቀናጀት ያሰፈሰፈው የዘመናዊ revisionism ባለቤትና social imperialist በመባል የሚታወቀው የሶቪየት ህብረት መንግስት ነው። ምነው ይሄንን ሳላይ ቀድሜ በሞትኩ አሉ አባት በትካዜ ባህር ሰምጠው። ይህ አባባል ብዙዎች የሀገራችን የጊዜው አረጋውያን በየዕለቱ የሚናገሩት ነው። መጦር በሚገባቸው ዘመን ብሔራዊ ክብራቸው ተገፎ ሽምግልናቸውም ሆነ ዜግነታቸው ተንቆ ከሰፍነግ የመረረ ኑሮ በሕይወታቸው መጨረሻ ዘመን ስላጋጠማቸው በምሬት የሚናገሩት ነው። ባላምባራስ ገብርዬ ግን የፊተኛውም ቅድመ ፋሺስት ዘመን የደስታና የፍስሐ ዘመን አልነበረም። በተፈጥሯቸው ህዝባዊ ዝንባሌ ያላቸው በመሆናቸው ካለፉትም ባለስልጣኖች ጋር ሳይጣጣሙ የኖሩ ናቸው። ከግዞት ባላነሰ ሹመት በዳር ሀገር ሲንከራተቱ የኖሩ ነበሩ። መሰል የድሮ ጓደኞቻቸው ቢትወደድ ደጃዝማች ሲባሉ እሳቸው ግን ተጀምሮ እስከሚጨረስ በባላምባራስነት ደረጃ ነው የኖሩት። የወታደሩ ፋሽስታዊ መንግስት በጡረታ መልክ እስካወረዳቸው ጊዜ ድረስ የአንድ አውራጃ አስተዳዳሪ ነበሩ። በአቆርቋዥነት ድምር መዝገብ ውስጥ ያስገባቸው እንጂ ባላምባራስ ገብርዬ ጡረታ ወጡ በተባለ ቀን የአውራጃቸው ከተማ ህዝብ ተኩስ ከፍቶ እስቲ ማን ነው አስተዳዳሪያችን የሚሽርብን እያለ አንድ ቀን ሙሉ ሲያንጣጣ ውሏል። ለሶሻሊስት ትምህርታዊ ጥምቀት እንዲካፈሉ እንጂ ተመልሰው ይመጣሉ በሚል ዘዴ የተነሳውን አመፅ አበረደው እንጂ በአስተዳዳሪነት ተወዳጅነታቸው ወደር የማይገኝላቸው ባላምባራስ ከአውራጃቸው እንዲለዩበት ህዝቡ አልፈለገም። በተለይም ባላምባራስን ይበልጥ የሚወዳቸው የየባላባቱና የየትልቁ ሰው አንጋች የሆነ ጎረምሳ ሁሉ ወሬሳ ሊመታ ተስማምቶ ዱር እስከ መግባት ወስኖ ነበር። ይህ የህብረተሰብ ክፍል ባላምባራስን እንደ ነፍሱ የሚወድበት ዋነኛው ምክንያት የሰውን መሰረታዊ እኩልነት ላይ የጌቶቻቸውንም በቅሎ ሆነ ፈረስ ልጓም ይዘው ግማሽ ቀን ያህል ጌቶቻቸው በእልፍኝ ውስጥ ጠጥተው እስኪረኩ ድረስ መጠበቅ ነበረባቸው። በዚያ አውራጃ ባላምባራስ ገብርዬ ከገቡ ጊዜ ጀምሮ ይህ ድርጊት አክትሟል። የባላምባራስ አንዱ የትርፍ ሰዓት ተግባራቸው እነዚህን የጌቶቻቸውን ፈረስ ጠባቂዎች በራሳቸው ገንዘብ እየጋበሱ ከጌቶቻቸው እኩል አስቀምጠው ማስተናገድና በየመጠጥ ቤቱ ደጃፍ ላይ ሁሉ የፈረስና የበቅሎ ማሰሪያ ምሰሶ ማስተከል ነበር። ከዓመት ቆይታም በኋላ ይህ ጌታቸውና አሽከር አብሯቸው በእኩልነት የመጠጣቱ ጉዳይ የተለመደ ተራ ነገር መሆን ችሏል። ባላምባራስ ለዚህ ድርጊታቸው ቅመም እንዲሆን በማሰብ በየመጠጥ ቤቱ ለዚህ ተግባራቸው በተሰማሩ ቁጥር የሚያስለዝቧት አንዲት ዜማ ነበረቻቸው። ጌቶችም ቢሆኑ እንደኛው ሰው ናቸው፣ እሜቴም ቢሆኑ እንደኛው ሰው ናቸው፣ ከኛ የተለየ ምን እግር አላቸው፣ ከኛ የተለየ አራት እጅ የላቸው፣ በባህሪ እንጂ የምናከብሯቸው ይሏታል በአራራይ ዜማ። ባላምባራስ ገብርዬ በሚያስተዳድሩት አውራጃ ሕዝብ በጣም የተወደዱና የተከበሩ በመሆናቸው አንድ ቀን ሕዝቡን ያሳምጽብናል፣ ያስነሳብናል በሚል ፍራቻ ብቻ በጡረታ ተገለው እግድ የተጣለባቸው አዛውንት ናቸው። ማዕከላዊ ዕድሜያቸውን አገባደው ወደ ሽምግልና ዘመናቸው የገቡ ትክክለኛ ሰው ናቸው። በዚያ ዘመን ሁሉ የስልጣን ጊዜያቸው የድሮ መሬት እንኳን በርስትነት የላቸውም። ሌላው ቀርቶ በአውራጃው ውስጥ በአስተዳዳሪነት የኖሩት በራሳቸው ገንዘብ በተከራዩት መለስተኛ ቤት ውስጥ ነው። መተያያም ሆኖ ጉቦ ሲያልፍም አይነካካቸውም። የሚያደርጉት ውሳኔ ሁሉ ህዝቡ መርጦ በሰየማቸው የጉባኤ አባሎች የሚጸድቀውን ብቻ ነው። ለአጠቃላይ ስብሰባ ጠቅላላውን የአውራጃ ህዝብ የጠሩበት ጊዜ ጥቂት አልነበረም። የያኔው ማዕከላዊ መንግስት ያልፈቀደላቸው ሆኖ እንጂ ከበጎ አድራጊ ገለልተኛ መንግስታት እርዳታና ብድር በቀጥታ በአውራጃው ስም በመጠየቅ የአውራጃቸውን ህዝብ ኑሮ ለማሻሻል ያልሞከሩት መንገድ የለም። አንዱ የሚያበሳጫቸውና ካለፈው መንግስት ባለስልጣኖች ጋር ሲያቃርናቸው የኖረው የዚሁ ህዝባዊ እቅዳቸው አለመሳካቱ ነው። ከማስተዋልና ከኑሮ ከቀሰሙት እውቀት በስተቀር መደበኛ ትምህርት የላቸውም።
በጎ ፈቃድና ቅን ሀሳብ በባህሪያቸው ላይ የሰፈነ በመሆኑም አለመማር የሚፈጥረው ጥቁር ጠባይ በሳቸው ላይ አልሰረጸም። በስልጣን ላይ በነበሩት ጊዜ ሁሉ የግል ኑሯቸውና ትዳራቸው ትዝም ብሏቸው አያውቅ። የአውራጃ ሕዝባቸው በየረድፉ ሊያድግ የሚችልበትን መንገድ ከማውጠንጠን በስተቀር ሌላ ነገር የሚያስቡበት ሕሊና አልነበራቸው። ሌላው ቀርቶ በበዓልም ሆነ በተራ ቀናት የሚለብሱት ልብስ ልዩነት የለውም። በቅርቡና ባጠገቡ ተገኝቶ የሕዝቡን ችግርና ብሶት ለማቃለል ሲሉ በየሚጢጢዋ ቀበሌና ወረዳ ሲዘዋወሩ በአውራጃ ቤታቸው የሚገኙበት ወቅትም በጣም አጭር ነው። እንደውም ቤተሰባቸው ከመለያየት ቆይታ የተነሳ የሚናፈቁበት ጊዜም አለ። የሚያስተዳድሩት ሕዝብ ዘመኑን ከፈቀደላቸው የበጎ ፍቃድ መነሻ ክልል ድረስ ከአንጀታቸው እርዳታ አድርገውለታል። አንዳንዴም ክልሉን እየጣሱ በመገኘታቸው በበላይ ባለስልጣናት ተጎሽመዋል፣ ተኮርኩመዋል። ከነበራቸው ስልጣን እንዲባረሩ ከአንድም ሁለት ጊዜ ያህል ተወስኖ በራስ እምሩ አማላጅነት ታልፈዋል። ከአውራጃ አስተዳዳሪነት ምድብ ራሳቸውንና ሌላውን ጠቅላይ ግዛቱን የሀገር ግዛት ሚኒስቴር ከሚሰጠው የስራ መምሪያ ክልል ውጪ ምንም አይነት ተግባር እንዳያከናውኑ ጥብቅ ትዕዛዝ በየጊዜው ቢተላለፍም ቅሉ ባላምባራስ ግን ህዝቡን በየአቅጣጫው እያስተባበሩ ለልማትና ለእድገት እንዲሰማራ በማድረግ ተዝረክርኮ የኖረውን የአውራጃውን ህብረታዊ ተግባር ስርዓት አስይዘውት ነበር። አውራጃው በራሱ አስተዳደር እንዲመራ አዘውትረው በመወትወታቸው ማዕከላዊ መንግስት በጣም ይፈራቸው ነበር። ለዚህም ፍራቻው ሲል ነው ከሶስት ያላነሱ ምክትል አውራጃ አስተዳዳሪዎችን ሾሞ ባላምባራስን እንዲቆጣጠሩ ያደረገው። ባላምባራስ ግን በየገጠሩ እየተዘዋወረ ከገበሬው ቤት በማረፍ የሚበላውን እየበሉ የሚጠጣውን እየጠጡ የቅርብ ችግሩን እየተወያዩ ከጭብጥ ሁኔታ በመረዳት የሚመኙትን ያህል ሊረዱ ባይችሉም ለችግሩ ግን ጊዜያዊ መፍትሄ ከመስጠት አልተቆጠብም። የዘለቄታው መፍትሄው ምን መሆን እንዳለበት ቢያውቁም በተግባር ለመግለጽ ከአቅማቸው በላይ በመሆኑ ምንጊዜም ያዝኑ ነበር። ሆኖም የአውራጃውን ሕዝብ በህብረት እርሻ ለማሰማራት የቻሉ የመጀመሪያ አስተዳዳሪ ናቸው። ምናልባትም ለዚህ ውጤት መብቃታቸው በሚያስተዳድሩት አውራጃ ውስጥ የነበረው የመሬት ስሪት የዘር ርስት የሚባለው አይነት በመሆኑ እንደሌላው ክፍለ ሀገር የገባርና የጉሊተኛ ወይንም ጢሰኛና ባላባት ቁርቋሶ ስለሚያጽጽበት ይሆናል። በዚህና በዚህ መሰል ድርጊታቸው በአውራጃው ሕዝብ ከፍተኛ ተወዳጅነትን አፍርተዋል። ከመወደዳቸው ብዛት የተነሳ ከሕፃን እስከ ሽማግሌ ለማረጋገጫ የሚጠቀምበት መሐላ ሁሉ የእሳቸው ስም ነበር። በሀገራችን ለውጥ እንዲመጣ ከፍተኛ ምኞት ከነበራቸው ሰዎች ውስጥ አንዱ ባላምባራስ ገብርዬ ነበሩ። ራሳቸው መስራት እንኳን ባይችሉ የሚሰሩ ሰዎች ተመርጠው የአዲስ ሕይወት፣ አዲስ ልማታዊና እድገታዊ ትርኢት ማየት ደስታቸው ነበር። በወርሃ የካቲት የተመመው ሕዝብ የለውጥ መፈክሩን ይዞ ሲነሳ አሮጌው ስርዓት ሲያናጋ በመመልከታቸው ደስታ ፈንድቆላቸው ታመው የማያውቁትን 2 ቀናት ያህል አልጋቸው ላይ አሳልፈዋል። ይህ በሆነ በዓመቱ ነው ከእስረኝነት ባልተሻለ ሁኔታ በጡረታ ተገለው የአዲስ አበባን ከተማ ክልል እንዳይወጡ ታዘው በሚኖሩበት ቤት እንዳሉ አዲሱ መንግስት ያመጣውን ግፍ እየጎፈናቸው በመቅመስ ላይ ያሉት። በሀገራችን ጥንታዊ ባህል መሰረት በቁርባን ያገቧቸው ሞንዳላ ባለቤታቸው ባላምባራስ በዓለም ላይ ለመገኘታቸውና ከሚያስደስታቸው አንዱ ምክንያት ናቸው። ተፈጥሮ በልዩ ጥበባዊ ኪነቷ ውበትን ደርባ ሰልሳ ስትስልባቸው የኖረች ይመስላሉ። ያያቸው ዓይን ሁሉ በውበታቸው ተደናግጦ ለአጭርም ጊዜ ቢሆን ይንሸዋረራል። ተፈጥሮ ተጨንቃ ስትሰራቸው ለመኖሯ ደላንታዊ አፍንጫቸው፣ ዋድላዊ ከንፈራቸው፣ ኮረማሽ ጉንጮቻቸው፣ አዘዞ ሽንጣቸው ጉልህ ምስክሮች ናቸው። ረዥሙ ሀርማ ጸጉራቸው 10,000 የተራቆተ ጎልማሳን ከነስሜቱ ያለብሳል። ስለ አቋማቸውና አረማመዳቸው መናገር ከንቱ ነው። ለሰዎች ያልተሰጠ ልዩ ተውቦ ነው። ባላምባራስ እኚህን መሳይ ባለቤት ለማግኘት የበቁት በጣሊያን ጊዜ በፈጸሙት ጀብዱና ባስገኙት ከፍተኛ ዝና አማካኝነት ነው። አሊያ ወይዘሮ የውብዳርን ማግኘት ቀላል ትግል ብቻውን አይበቃም ነበር። አብሮ በኖሩበት ዘመን ፍቅር በቤታቸው ውስጥ ድንኳን አንጡላ ፍስሐና ደስታን አስፍና ከመኖሯም በላይ የአራት ብርቅዬ ልጆች ባለቤት አድርጋቸዋለች። ሲዋደዱና ሲከባበሩ ላያቸው ሰው ምነው እነሱን ባረገኝ እስከ ማለት ያስቆጫሉ፣ ያስቀናሉ። ሶስት የመጀመሪያ ተከታታይ ልጆቻቸው ሴቶች ሲሆኑ አራተኛውና የመጨረሻ ልጃቸው ወንድ ነው። ዘመናዊውን ሜካፕ ያልጨመሩበት ከእናታቸው አስበልጦ ፍጹም መልአክ አስመስሏቸዋል። ሁለቱ የተዳሩ ሲሆን አንደኛይቱ ገና ናት።
የመካከለኛይቱ ልጅ ባልታወቀ ምክንያት ተገድሎ ከሞተ 6 ወራት አልፎታል። በጸረ አብዮት ተሳቦበት በባዕድ ወታደሮች በጩቤ ተዘግዝኮ አይሞቱ ሞት እንደሞተና በዚያ በሞተበት ምሽት መኪናውም ተቃጥላ መገኘቷን ለአዲስ አበቦች የአደባባይ ትንግርት ሆኖ እንደ ታሪክ የሚነገር ግድያ ሆኗል። የሞተበትን መሰረት ምክንያት ግን እንደተባለው በጸረ አብዮት ሳይሆን ውብ ሚስቱን ለማስከበር ባደረገው ቁርጥ ሙከራ ነው። ሚስቱ ሁለተኛይቱ የባላምባራስ ልጅ ስትሆን የሶስት ውብ ልጆቻቸው ኮከብ ናት። ባሏ ከሞተ ጀምሮ የምትኖረው ከባሏ ገዳይ ጋር ነው። ይህም የውዴታ ሳይሆን የግዴታ ነው። ይኸው አስገዳጅ የባዕድ ወታደር በእሷ አሳቦ ጠቅላላ ቤተሰቧን ሴቶች አክስቷንም ሳይቀር ወሽሞ በፈለገው ሚና እየነዳቸው ነው። ትንሿ ሴት ልጅ ገፈርሳ በሚገኝ ቪላ ውስጥ ቅምጥ አድርጓት ዓመታት አልፈዋል። የአክስቷን ባል በጸረ አብዮት ስም አራተኛ ክፍለ ጦር ውስጥ ያለአንዳች ፍርድ አስሮ የባል ያህል ከአክስቷ ቤት ይወጣል ይገባል። እናታቸውን ሲፈልገው በስልክ ሲያሻውም ከቤታቸው ደጃፍ እየመጣ ያመላልሳቸዋል። አንድ ቀን የቀረችው የመጀመሪያ ልጃቸው ነበረች። እሷንም ከባሏ ላይ ጠልፎ በመውሰድ ነፋስ ስልክ ከሚገኝ ከአንድ ደጃዝማች የተወረሰ ቪላ ውስጥ ካስቀመጣት ሳምንት ሆኗታል። ስለተጠለፈች ሚስቱ ለመወያየት መጥቶ ነው። አማች ከአባቷ ቤት እንዳለ ቀደም ሲል ሲነጋገሩ ያገኘ ናቸው። በዚያን ቀን ልጅ፣ አባት፣ አማች ሆነው በአንድነት የጦፈ ውይይት በማካሄድ ላይ እንዳሉ የጂፕ መኪና ጥሩምባ ከውጪ ሶስቱም ይሰማሉ። እንደለመደው እናትን ሊወስድ መጥራቱ ነው። አባትና ልጅ ጥሩምባውን ለምደውታልና ይኸው ሊወስዳት መጣ ብለው ለአማች ይነግሩታል። አማችም እስቲ ስለ ሚስቴ ሁኔታ እና ደህንነት ልጠይቀው፣ መቼም ከእሱ ሌላ የሚደፍረን የለም ብሎ ደመነፍሱን የሳሎኑን በር ከፍቶ ወደ ዋናው አጥር በር ያመራል። ባትዋረድ ደግ ነው አለ የባላምባራስ ልጅ የሳሎኑን መስኮት ከፍቶ ወደ አማቹ እያቀና። ደህንነቷን ብቻ ለመጠየቅ ነው አለ አማች የሚስቱን አቃጣይ ፍቅር ውስጥ ውስጡን አንፍሎት ማልቀስ እየቃጣው። የውጩን በር ከፍቶ እንደወጣ መረመንድ ግንድ የሚያህል ሰው ጂፖን ተደግፎ ከውጭ ቆሞ ያገኛል። አይኑ ላይ ጥቁር መነጽር ገትሯል። በቀኝና በግራው ሽንጡ ላይ ከጠመንጃ የሚስተካከሉ ሁለት ሽጉጦች ታጥቋል። ያደረገው ጫማ ቅልጥሙን በሙሉ ሸፍኖ ከጉልበቱ ሎሚ ይደርሳል። የለበሰው ዥንጉርጉር ነብራማ ካኪ ሲሆን ጎፈሬውን የምትሟገት ኮፍያ ራሱ ላይ ጣል አድርጓል። ስንዝር የሚያህል የትንባሆ ሲጋራ አፉ ላይ ለጉሞ ጢሱን ያቦናል። ደረቱ ላይ ያለው ጸጉር የመጫት ድመት ከነ ልጆቿ ይደብቃል። ከአንገቱ ስር ያልተደረደረ የወርቅ፣ የብር፣ የነሐስ ጌጣጌጥና ሀብል አይገኝም። ከግራ እጁ ላይ ቋጥኝ የሚያህል ሰዓት አስሯል። ከሰዓቱም አጠገብ አምባሮች ተደርድረዋል። አስሩም ጣቶቹ በተሸከሙት የቀለበቶች ብዛት አለመድከማቸው መጥኔውን ይስጣቸው። ደረቱ ላይ የአቡነ ሰላማን ጢምና ሪዝ የሚስተካከለውን የእንቶኔን ገጽታ የሚያሳይ ምስል ለጥፏል። በዚህ ሁኔታ ከባላምባራስ ደጃፍ ላይ እንዳለ ነው አማች ሆዬ ሲፈራ ሲቸር ለማነጋገር የከጀለው። "Good morning, sir" ይላል እንደ ባህሉ እጅ እየነሳ አማች። "Yes, good morning" ይላል ከግልምጫው ጋር ወታደሩ። "I have a problem" አለ አማች እየተሽቆጠቆጠ። "What problem?" አለ ጥንባሆን በብዛት እያቦነነ። "My wife is lost" አለ አማች ሚስቴን መልስልኝ በማለት ፋንታ። "Are you crazy? Shit!" ሲጋራውን አጭሶ ሊጨርስ ነበርና ቀሪዋን ቁራጭ ይወረውርበታል። ወደ አማችም ይበልጥ ቀረብ ብሎ "Go and tell to ቤንጂስቶ, I don't care." አማችን አንድ ካልቾ አቅምሶ ከአጠገቡ እንዲሄድ ያዘዋል። አማችን በሁኔታው ተደናግጦ ወደ መጣበት ሊመለስ በሩን ሊከፍት ሲል የባላምባራስ ሚስት ተዘጋጅተው ሲወጡ ያጋጥማቸዋል። ይህም ሁኔታ ተጨማሪ ማስደንገጫ ሆነበት። እናቱ እንደጠፋችበት ሕፃን እሪ ብሎ ሲጮህና ጂፑ አማቹን ይዞ ሲሄድ እኩል ይሆናል። ጩኸቱን የሰሙ አባትና ልጅ ከቤት ሮጠው ቢመጡ አማቻቸው የቀጠቀጡትን ያህል ተዝለፍልፎ ደጃፍ ላይ በመውደቅ ሲያላዝን ያገኙታል። ደጋግፈው ከቤት ካስገቡት በኋላ ነግሬህ ነበር እኮ አለ ልጃቸው። አማች ግን ሊያዳምጠው አልቻለም። ትንሽ ቆይቶ ነፍሱን ሲዘራ ባላምባራስ ትክክል ናቸው አለ እቅታ እየሞከረው። አሁን ገባህ መሰለኝ አሉ ባላምባራስ እየተኩራሩ። እኔና እርስዎም እንበቃለን፣ ሀረጉን እንቆርጣለን። ልጆ እንደሚለው እሱም ግንዱን ይቁረጥ አለ ንዴትና ብስጭት በሸፈነው ለቅሶ እየተንሰቀሰቀ። ጥሩ፣ ሁለታችን አያቅተንም፣ አፈር እናስግጠዋለን አሉ ባላምባራስ በስተኋላ ሀሳባቸውን የደገፈላቸውን አማቻቸውን እያጽናኑ። ታዲያ ማውደም ያለብን እሱን ብቻ ሳይሆን በሚረጨው ገንዘቡ ባሪያው ያደረጋቸውንና የእኛን ቤት ሴቶች ጠቁሞ ያሳዩትን ካድሬዎችና የቀበሌ ሹሞች ጭምር ነው አሉ ባላምባራስ በንዴት። እርስዎ እንዳሉ ቁርጦ ቁርጤ ነው አለና ተስማሙ።
በዚያው ዕለት ሌሊት ላይ ሚስታቸውን ወደ ቤታቸው ሊመልስ ሲመጣ በጎራዴና በጦር ሊቀበሉት ወስነው ቀኑን ሙሉ ዝግጅት ሲያካሂዱ አሉ። እቅዳቸውም እሱን ካረዱ በኋላ ወደ ጠቋሚ ካድሬዎችና የቀበሌ ሹማምንት ቤት ሌሊቱን ለመሄድና ተመሳሳይ ግዳጅ ለማከናወን ነበር። ግን ምን ይሆናል፣ በዚያን ዕለት ማታ በአማቻቸው ልፍስፍስነት እቅዳቸው ሁሉ ገሽፎ የባላምባራስ ጎራዴ ብቻ የወታደሩን ጆሮ ግንድና ግራ ዓይን ሲበቀል አስከትሎ መጥቶ የነበረው የወታደሩ ጓደኛ ተወልደው ባደጉበት፣ ተድረው በወለዱበት፣ በገዛ ሀገራቸው ከተማ በተፈጠሩበት ምድር በኖሩበት ቤት ደጃፍ ላይ ባላምባራስን የሽጉጥ ጥይት አርከፍክፎባቸው ጠላታቸውን ሳይገድሉ ወደቁ፣ ተገደሉ። ከጥቂት ደቂቃዎች በኋላም ምድረ ወታደር ምድረ ነጭ ለባሽ ግቢያቸውን ወረረው። አማቻቸው በጥይት ቆስሎ ከነ ጦር በኤግዚቢትነቱ ተያዘ። የባላምባራስ ሬሳም ለምርመራ ተወሰደ። በቤታቸው የነበረ ሰው ሁሉም ሲያዝ ያ ልጃቸው ብቻ በማይሳካ እቅዳቸው ቀንም ቢሆን አልተስማማም ነበርና አምልጧል። እስከ ዛሬም ይኑር ይሙት አይታወቅም። ተፈልጎም አልተገኘም። በማግስቱም ጋዜጣውም ሬዲዮም ቴሌቪዥኑም በሙሉ ባላምባራስ ባላምባራስ ሸተተ። የለየላቸው አድሃሪ ታዋቂውን ተራማጅ አጋራችንን ሊገድሉ ሲሞክሩ ተገደሉ አለ በምሽት ፕሮግራም ላይ። ሊገደል ሙከራ ስለተደረገበት የቅጥሩ ወታደር ዝናና ታሪካዊ ተግባር መግለጫም ተነገረ። ስለ ሶሻሊስት ዲሲፕሊኑ፣ ስለ international ስብዕናው ወደር የማይገኝለት ተራማጅ ወታደር ስለመሆኑ ተተረከ። ይህ ወታደር የኢትዮጵያን አብዮት ለመጠበቅ ከውጭ የመጣ ተራማጅ ነው። የሻለቅነት ማዕረግ አለው። ስሙ ሻለቃ ፔርኖ ይባላል። ሻለቃ ፔርኖ በጩሌነቱና ደፋርነቱ በሩሳውያን ከፍተኛ አማካሪዎች የታወቀና አንጎላ በነበረበትም ዘመን በወሰዳቸው የጨካኝ ግዳጆቹ ዝና ያተረፈ በመሆኑ በሹመት መልክ ተዛውሮ አዲስ አበባ ከመጣ ዓመታት አልፈውታል። የመናገሻይቱን የአዲስ አበባ ከተማ ጸጥታና ዲሲፕሊን የማስከበር ኃላፊነት የተሰጠው ከበላይ ሊቀመንበር ቤንጂስቶ ጋር ቀጥተኛ ግንኙነት በፈለገው ጊዜ የማድረግ መብትና ስልጣን ያለው የውስጥ ባለሟል ነው። ለከተማይቱ ፈላጭ ቆራጭ ሆኖ ያሻውን ሁሉ ሲያደርግ የራሽያ ከፍተኛ አማካሪዎች ሁሉ ሳይቀሩ የውሳኔው ተገዢዎች ናቸው። በቀይ ሽብር ጊዜ ባስገደለው ታጋዮች ቁጥር ብዛት ከበላይ አካል ሊቀመንበርና ከብሬዥነቭ እንዲሁም ከሀገሩ ልዩ ልዩ ሽልማቶች ተበርክተውለታል። በበላይነት የሰፈሰፉትን ምድረ ካድሬዎችና የቀበሌ ሹሞች እንደፈለገ ያዛቸዋል፣ ይነዳቸዋል። አንዳንድ የዋህ የአዲስ አበባ ነዋሪዎች ብሶታቸውን ሊያቃልል የሚችል እየመሰላቸው በደላቸውን ለማመልከት በሄዱ ቁጥር አዳሪ ነህ ይበልህ፣ አቁርቋዥ ነህ፣ መደብደቡ ደግ አድርጓል የሚል መልስ በመስጠት በጥፊ ወልውሎ ይመልሳቸዋል። መጠጥ ቤት ገብቶ ወይንም ከሱቅ ጋር ገዝቶ ዋጋውን ቢሞት አይከፍልም። ደፍረው የሚጠይቁት ሲኖሩ ሄዳችሁ ቤንጂስቶን ጠይቁ የሚል በትዕቢት የተወጠረ መልስ ይሰጣቸዋል። ትክክል አለመሆኑን መግለጽ የሚሞክር ሰው ባገኘ ቁጥር ቢፈልግ ያስደበድበዋል፣ ከፈለገም ላልተወሰነ ጊዜ ያሳስረዋል። ተናዶ አይኑን ያፈጠጠ እንደሆነ ዘሎ ለመዋጥ ያደባ አዞ ምስጋናውን ይንሳው። ምን አለፋችሁ ያላማረረውና ያላለቀሰበት ድፍን የአዲስ አበባ ሰው አይገኝም። በተለይም የአዲስ አበባ ሴቶች፣ በተለይም የአዲስ አበባ ልጃገረዶች በስጋቸው ብቻ ሳይሆን በነፍሳቸው ጭምር ነው ያላገጠባቸው። ሻለቃ ፔርኖ የክልስነት መልክ ያለው የስፓኒሽ ዲቃላ ነው። ጥሩ ስፓንኛና ፈረንሳይኛ፣ እንግሊዘኛ ከሀገሩ ቋንቋ ጋር መናገር ይችላል። በሀገሩ የ elementary ትምህርት የጨረሰና በዘመድ ረዳትነት ስልጣን አግኝቶ ወደ ውጭ የተጓዘ ነው። አንጎላ ውስጥ በነበረበት ጊዜ ብዙ የመግደል ሙከራዎች ተደርጎበት ነበር። አዲስ አበባም ቢሆን 3 ጊዜ ተሞክሮበት ለጥቂት አምልጧል። ለጥበቃ እንዲያመቸው ተብሎ 4 ቦታዎች እየተዘዋወረ እንዲኖር ጥሩ ጥሩ ቪላዎችም ተሰጥተውታል። ዋና መቀመጫ headquarter ኡ ለላይኛው ቤተ መንግስት ጎረቤት የሆነው ከሂልተን ሆቴል ነው። የፈለገውን ማድረግ እንዲችል ሊቀመንበር ነኝ ባዩ ልዩ ስልጣን ተሰጥቶታል። በዚህም ስልጣኑ በአዲስ አበቦች ላይ ከሽንት አልፎ አርቶባቸዋል። በእንቢታ ያስቸገሩትን ቆነጃጅት ሲገል ቁጥሩ ከ100 ይጠጋል። ሊቋቋሙት የሞከሩትን ሁሉ አድሃሪ element ነው እያለ እንዳሻው መንጥሯል። በዚሁ ሰበብ አማካኝነት በመጠቀምም በየእስር ቤቱ የሚያማቅቃቸው የቆነጃጅት ባሎች ቁጥሩም አይታወቅም። ምን አለፋችሁ በአዲስ አበባ ውስጥ ከበላይ አካል ልዩ ሹሞች ይልቅ በጣም የሚፈራው ሻለቃ ፔርኖ ነው። እንደውም አንድ ቀን ሁለቱም በለመዷት ሴት ተጋጭተው ሻለቃ ፔርኖ ሊቀመንበርን ክብርህን ብትጠብቅ ይሻላል፣ የስልጣኑ ኃይልና ቁልፍ ያለው በእኔ እጅ ነው፣ ብንከባበር ይሻላል የሚል ማስጠንቀቂያ ከሰጠው ወዲህ ባገኘው ቁጥር ሲሽቆጠቆጥለት ሌላ ነው አሉ። ከቶንም የቅርብ ጊዜው አነጋገሩ ሂድና ለቤንጂስቶ ንገር፣ እኔ መፈራው መሰለ ሆኗል።
የልቡን ሰርቶ የሚያማርርበት ሰው ባጋጠመ ቁጥር ነው ይህን ማለት የጀመረው። ባላምባራስ ግራ ዓይኑንና ግራ ጆሮውን በጎራዴው ከከሉት ወዲህ ይህ የደረሰበት አደጋ ለአብዮታዊ ግዳጁ እንደ ከፍተኛ መስዋዕትነት ተቆጥሮለት ከብሬዥነፍ በመሪው በኩል በተቀዳጀው ታላቅ የኒሻን ሽልማትና ባገኘው የኮሎኔልነት ማዕረግ ነው። የደረሰበትንም ከፍተኛ የአካል ጉድለት ለመታከም ልዩ የቀዶ ጥገና ስፔሻሊስቶች በብሬዥነፍ ታዘውለት ለ3 ወራት ያህል በሞስኮ የታወቀ ሆስፒታል ሲታከም ቆይቷል። ሐኪሞቹም የባላምባራስ ስል ጎራዴ በስለት የጎረዳቸውን ግራ ዓይኑን ግራ ጆሮ መልሶ ጥቅም ላይ ለመዋል ብዙ ጥረት ቢያደርጉም ሊሳካላቸው ባለመቻሉ በፍየል ወጠጤ አዋጅ በዚያን ሰሞን ከተረሸነ የአንድ ታጋይ ሬሳ ላይ የተወሰደ ትኩስ ዓይንና ጆሮ በቀዶ ጥገና ጥበብ ተክቶለት ከዳነ በኋላ ሀቫሬ ለወራት ጊዜ ያህል እረፍት ሲያደርግ ቆይቶ አዲስ አበባ ተመልሷል። ስጋው ከስጋ፣ ነርቩም ከነርቩ፣ ህብሩም ከህብሩ፣ መጠኑም ከመጠን ሊመሳሰልለት ግን ባለመቻሉ በቀዶ ጥገናው አማካኝነት የተተካከለለትን የታጋይ ጆሮና ዓይን ለመሸፈን ልዩ ባርኔጣና ልዩ መነጽር ተሰርቶለት መነጽሩን ገትሮና ባርኔጣውን ቀስሮ መላ አዲስ አበባን ከእንጦጦ እስከ ቦሌ፣ ከገፈርሳ እስከ ኮተቤ ከመቼውም በበለጠ ፍጥነት ሲያስስ ይውላል። የሚፈጽመውም ግፍና ጭካኔ ከወትሮው ከፍ ብሎ እጥፍ ድርብ ሆኗል። ዛሬ በአዲስ አበባ የኮሎኔል ፔርኖን የግፍ ጽዋ መጠኑ ይለያይ እንጂ ያልቀመሰው ሰው አይገኝም። አዲስ አበባንም እንደሚፈልገው የሚነሸነሽባት አዲስ አበባ ሆናለታለች። ማን አለብኝ ብሎ ልቡ ያበጠና ደረቱ የተነፋበትን ደንቆሮ የባዕድ ወታደር በዚያ ክብር ሕዝቡ መካከል ተገኝቶ ተከብሮ ለዘመናት ያልኖረውን ያህል ብሔራዊ ክብሩን በመድፈር አንድ ቀንም በቀዶ ጥገና የተተካለትን የታጋይ ዓይንና ጆሮ ነፃ ለማውጣት ብቻ ሳይሆን እንዲያ በኢትዮጵያውያን ጭቁን ሕዝቦች ላይ እንዲጫወት የፈቀደለትን የፋሽስት ስርዓት ከነቁንጮ ጭምር ነጣጥሎ እንደሚገነጥል ታሪክ የሚከሰት የታጋዩ ኢትዮጵያዊ የትግል እውነት ነው። ይህ ታሪካዊ ክስተት ነገ የምናየው ድላዊ ሀቅ ነው። ባላምባራስ ገብርዬ በገዛ ደጃቸው ላይ በአረመኔው ጥይት በግፍ ተደብድበው ለሞት ሲያጣጥሩ በነበሩበት ወቅት አንድ ከፍተኛ ኃይለ ቃል ተናግረዋል። ይኸውም የሚከተለው ነበር። ያለፉት ኢትዮጵያውያን አባቶቼ፣ ያለፈው ትውልድ የሀገሬ ሕዝቦች ይህን መሳይ ባዕዳን ወለድ ውርደት እንዳይደርስባቸው በመጠንቀቅ ባላቸው አቅም ሁሉ በደማቸውና በአጥንታቸው ሲከላከሉ ኖረዋል። ዮሐንስ በመተማ፣ ቴዎድሮስ በመቅደላ፣ ምኒልክ በአድዋ የተጋደሉት ይህ የሀገራችን ብሔራዊ ክብር እንዳይጣስ ነበር። የሕዝባችን ብሔራዊ ባህል እንዳይደፈር ነበር። አዲሱ ትውልድ ዘውድ በመጫናቸው ብቻ ሊያክቸለችላቸው ቢቃጣም ሀገራቸውንና ሕዝባቸውን ከብሔራዊ ክብሩና ከብሔራዊ ባህሉ ጋር ታሪክ ባቀረበላቸው ግዴታ መሰረት በነበሩበት ዘመን አንጻር እስከ ዛሬ ጠብቆ በማቆየት የባዕዳንን ወረራ ሁሉ በየአቅጣጫው ለማጨንገፍ የከፈሉትን መስዋዕትነትና የፈጸሙትን መራር ተጋድሎ ታሪክ ሊፍቀው አይችልም። ታጋይ ሕዝብም ከጎናቸው ነበር። ዛሬ የዓለም ታናናሽ ሀገሮች ሶስተኛ ምርጫ ባጡበት ዘመን ለምዕራባውያን ወይንም ለምስራቅ ሀያላን በዝባዥ መንግስታት በጥገኝነት መንበርከክ ግዴታ መስሎ ቢታይም ይህ የወረርሽኝ ግዴታ ለጀግኖቹ ኢትዮጵያውያን እድል ፈንታ አልነበረም። ይሁን እንጂ እድሜ ደጉ ሁሉን አሳየ። በአንድ ትውልድ እድሜ ውስጥ እኚህ በዝባዥ መንግስታት በእርዳታና በስልጣኔ እድገት አማካሪነት ስም በሀገራችን ውስጥ ሰርገው በመግባት ወኪል መሪዎቻቸውን በመንግስታት ስልጣን ላይ አስቀምጠው የህዝባችንን ላብና ደም እንደ ጥገት ላም በፈረቃ ሲያልቡ ታየ። ገና አንድ ጅብ ጓዙን ጠቅልሎ በፊት በር ሊወጣ ሲዘጋጅ ሳለ ሌላው ጅብ በጓሮ በር ሲገባ ተመለከተ። ዛሬ ሀገሬ ከ3000 ዘመናት በኋላ የደርቡሾችን መምጣት ሳይቀር ያልተቋቋመችውን ያህል በአብዮት ስም ተደፈረች። የውስጧን ብሔራዊ ችግሮችና ድክመቶች ልጆቿ ራሳቸው በራሳቸው ውስጣዊ ትግል ከጊዜ በኋላ ይወጡት ነበር። ይህንን የራሳቸውን ችግር በራስ የመወጣት እውነት የባዕዳኑን ጊዜያዊ ወረራ ከመቼውም ይልቅ ሀቀኝነቱን እያጎላ አምጥቶታል። ይህ የዛሬውን ትውልድ የጣሰውን ብሔራዊ አጥር ለማስከበር ከመቼውም የበለጠ ግዴታና ኃላፊነት አለ። የኢትዮጵያ ጭቁን ሕዝብ ለባዕዳን ቀርቶ ለሀገሩ ጨቋኝ መሪዎች እንኳን እንደማይተኛ ያውቃለሁ። ታሪክም ደጋግሞ መስክሯል። የሀገሬ ሕዝብ የትግል ባህሪው እንደ ኑግ እንደ ሰሊጥ ያለ ነው። በወቀቱት መጠን የድል ቅባት ያመጣል። ምንጊዜም ቢሆን ይሸነፋል ብዬ አላምንም። ይህን እምነትም አጥንቴ ሳይቀር ከሞትኩ በኋላ ይመሰክራል። የጊዜውን መርዘምና ማጠር አላውቅም እንጂ የኋላ የኋላ ይህ ዛሬ ባዕዳን ከብሔራዊ ጭፍሮቻቸው ጋር የጣሱትንና የመነቃቀሩትን ብሔራዊ ክብር፣ ነጻነት፣ መብት፣ ፍትህ ጭቁኑ የሀገሬ ሕዝብ በአጥንቴ ሸክላነትና በደሙ ሲሚንቶነት እንደገና ገንብቶ እንደሚያስከብረው ሕያው ትንቢቴ ነው። ብሬዥኔቭ እና ጭራዎቹ በአብዮታዊ ወታደርነት ስም የላኳቸው አለሌ ኩርማዎቻቸው በጋለ የሀገሬ ታጋዮች ብረት የሚኮላሽበት ጊዜ ሩቅ አይደለም። ያ ልጄ የተናገረውም ትክክል ነው። ህዝባችን ስርዓቱን በመቃወም ማመጽ ይኖርበታል። ብሔራዊ አጥሩ ተጥሶ በሶሻሊዝም ስም ሲበዘብዘው የኖረን የምዝብር ህዝብ የወጠነውን የትግል ጅምር ተመሳሳይ ችግር የደረሰባቸው ኢትዮጵያውያን ያካትታል እንጂ የተጣሰው አጥር እንደተመነቃቀረ አይሰነብትም። ስትሞቂኝ የኖርሽ የሀገሬ ፀሐይ፣ ብርሃንሽን ስትለግሽኝ የኖርሽ የሀገሬ ጀንበር፣ አዝዕርቱና እጽዋቱን ስታበረክችልኝ የኖርሽ የሀገሬ ምድር፣ ስተነፍስ የኖርኩት የሀገሬ አየር፣ ስጠጣ የኖርኩህ የሀገሬ ውሃ፣ ለባዕዳን ወራሪዎችና ለሀገራችን ፋሽስቶች የተፈጥሮ ልግስናችሁን እንዳትገብሩላቸው ተስፋዬም እምነቴም ነው።
የተጣሰው አጥር በቅርብ ጊዜ ውስጥ በጭቁን ወገኖቼ አጥንትና ደም ከአዲስ ነጻነት፣ ዴሞክራሲያዊ ፍትህ፣ መብት፣ እኩልነት ይዞታዊ መልክ ጋር ይገነባል። የብሔራዊ ክብራችን አጥር ለመድፈርና ለመጣስ ምክንያት የሆኑ ሁሉ በቅርብ ጊዜ ውስጥ ህዝባዊ ፍርዳቸውን ያገኛሉ። የባላምባራስ ኑዛዜ መሆኑ ነው። ወጋ ወጋ አድርጎ እዚያም እዚህ ምድር የኔም ሆነ ያንቺ ግዴታ እኮ ነበር ማንም የጣሰውን እንደገና ማጠር። አበቃ።